ورحمة الله وبركاته። ውድ የተከበራችሁና የተወደዳችሁ የሉሉቱ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ በያላችሁበት ዓለም ዳርቻ ብዝዝት ይበልልኝ። ለሉሉ YouTube channel አዲስ ሲሆናችሁ like እና share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በትህትና ጠይቃለሁ ማለት ነው። በጣም ነው የምወዳችሁ ማከብራችሁ። ለምትሰጡኝ መልካም አስተያየት ከልብ ነው የማመሰግነው። ዛሬ ብዙ ደቂቃ እማራዝም አይመስለኝም። ለነገሩ እያበዛሁ አይደለም፣ በትንሹ ነው። على كل حال ልብሶችን ነው የልብሶችን ስም ይዤላችሁ መጥቻለሁ ማለት ነው። እንዲሰራላችሁ የምትፈልጉት ነገር ካለ ከታች comment ስር አስቀምጡልኝ፣ إن شاء الله ሰራላችኋለሁ ማለት ነው። የልብሶችን ስም እስኪ ከምሳሌዎች ጋር እንሞክራለን። ይህንን ቪዲዮ like እያደረጋችሁ ጀምሩ ማለት ነው። ملابس ማለት አልባሳት ነው። ملابس አልባሳት ነው። አጠቃላይ ልብስ ምንም ይሁን ምንም እኛ ልብስ እንደምንለው ልብስ ሲባል እንግዲህ ስሙ ልብስ ነው። ልብስ ነው ግን ሻርብ የራሱ የሆነ ስም አለው። እያንዳንዱ ነገር የራሱ ዝርዝር አለው እና እነዛን የምናይ ይሆናል ማለት ነው። ملابس ማለት አልባሳቶች ማለት ነው፣ ወይም ልብስ ማለት ነው። فستان ማለት ቀሚስ ነው። فستان ቀሚስ፣ ቀሚስ ስላችሁ فستان ማለት ይሄ የፕሮግራም ልብሶች አሉ አይደለ? የፕሮግራም ልብሶች እነሱ فستان ይባላሉ ማለት ነው። فستان عرس ካልን የሰርግ ቬሎ ማለት ነው። فستان عرس ካልን የሰርግ ቬሎ እያልን ነው ማለት ነው። እንደዚሁም ደግሞ ቶብ፣ ቶብ ካልን ግን የስራ ቀሚሶች አሉ አይደለ? የስራ ቀሚሶቹ ቶብ ናቸው። ነገር ግን የወንዶቹ ቶብም ቶብ ነው ስማቸው። ቀሚሶቹ እነዚህ ነጫጮቹ ወንዶቹ የሚለብሷቸው የእነሱም ቶብ ነው ስሙ። የስራ ቀሚስ የምንጠቀማቸው እነሱም ቶብ ነው ማለት ነው። ማለት እነዚህ ሽቲዎቹ ምናምን ቶብ ነው የሚባሉት ማለት ነው። ነገር ግን እነዚህ የሚለብሷቸውም የወንዶቹ እሱም ቶብ ነው ስሙ ማለት ነው። እና እንዳያደነጋግራችሁ። ሽስማ جيبي لي فستان ካለችሽ ቀሚስ አምጭልኝ እያለችሽ ነው ማለት ነው። فستان የፕሮግራም ልብስ ነው ብያችኋለሁ ማለት ነው። بنطلون ሱሪ ነው። اكوي لي بنطلون ካለችሽ ሱሪን ተኩሽልኝ እያለችሽ ነው ማለት ነው። جيبي لي بنطلون፣ جيبي لي بنطلوني ካለችሽ ሱሬን አምጭልኝ እያለችሽ ነው ማለት ነው። ሌላው ደግሞ قميص ማለት ሸሚዝ ነው። قميص ይሉታል ሸሚዙን ማለት ነው። ነገር ግን ሸሚዞቹ እነዚህ ቦዲዎቹ አሉ አይደለ? قميص ይሉታል። قميص ወይ ቀሚስ እንደዚህ አይነት ነገር ነው የሚሉት እና እሱን ሸሚዞቹን ቦዲዎቹ ምናምን አጭር እንትኖች የምንለብሳቸው አለ እነሱን ቀሚስ ወይ قميص ይሏቸዋል ማለት ነው። እና جيبي لي ከተባልሽ ማምጣት ነው ማለት ነው። ብሉዛ ማለት ሸሚዝ ነው። ብሉዛ ሸሚዝ፣ ብሉዛ ሸሚዝ የሚለበሱ እጀ ሙሉ ሸሚዞች እነሱን ብሉዛ ይሏቸዋል ማለት ነው። ሌላው ደግሞ جيبي لي بلوزة ከተባልሽ ሸሚዟን ይዘሽላት ትሄጃለሽ ማለት ነው። በነገራችን ላይ ብሉዛ እነዚህን አጫጭሮቹንም እንትኖቹንም ብሉዛ ይላሉ። እንዴት ነው አላቅም፣ ግን ድብልቅልቅ ነው የሚያደርጉት ስሙን ማለት ነው። አላቅም እንዴት እንደሆነ ባላቅም፣ ግን ድብልቅልቅ ያደርጉታል። على كل حال አብሽሮ አላህ ይገዛችሁ ማለት ነው። ብሉዛ ሸሚዝ ብያችኋለሁኝ። ሌላው ደግሞ تنورة ጉርድ ነው። تنورة ጉርድ፣ جيبي لي تنورة ካለችሽ ጉርዴን አምጭልኝ ወይ ጉርድ አምጭልኝ ያለችሽ ነው ማለት ነው። ربطة ማለት ከረባት ነው። ከረባት የሚጠቀም የለም አረብ ሀገር ላይ አብዛኞቹ የውጭ ዜጋ ካልሆኑ በስተቀር ቀሚስ ነው የሚለብሱት እና ከረባት ربطة ይባላል። እንደው ለጠቅላላ እውቀት ያክል ነው ማለት ነው። ሌላው ደግሞ ሱትራ፣ ሱትራ ጃኬት። በነገራችን ላይ ጃኬቱን ጃኬትም ይሉታል፣ ኮትም ይሉታል፣ ግን ሱትራ ይሉታል። ግን በብዛት በብዛት እኛ ጋር የሚጠቀሙት አሁን ጃኬት፣ ኮት ምናምን እያሉ ነው የሚጠቀሙት ማለት ነው። በሌላ ቦታ ግን ሱትራ ይባላል ማለት ነው። እንግዲህ አረበኛ በጣም ሰፊ ነው።
አረበኛ በጣም ሰፊ ነው ስላችሁ፣ ለምሳሌ እኛ ጋር የምንለው እኛ ቤት ከቤት ወደ ቤት እንኳን ይለያያል። እዚህ የሚባለውና እዛ የሚባለው ነገር የተወሰነ የቃላት ልዩነት አለው እና አብሽሩ፣ አይዟችሁ፣ አላህ ይገዛችሁ ማለት ነው። ቁብአ ማለት ኮፊሳ፣ ቁብአ ኮፊሳ፣ ቁብአ ኮፊሳ ማለት ነው። ሹራብ ደግሞ ካልሲ ነው። ሹራብ ካልሲ ነው። ጠግያ ደግሞ እንትን ይሄ ምንድን ነው? ይሄ ቀዩ እንትን አለ ጠግያ፣ اللهم صل على محمد። ጠግያ ይሄ ጥምጣም እሱ ጠግያ ይባላል ማለት ነው። ላላ ጠግያ እንትን ጠግያ ማለት እቺ እንትኗ የሚጨምሯት ነጯ ነገር ኮፊሷ ትንሿ ነጯ እሷ ጠግያ ትባላለች። ይሄ ደግሞ እንትኑ ምንድን ነው? اللهم صل እንዳስቁብኝ ዛሬ እውነት ድርግርግር ብሎ ነው የመጣሁት ማለት ነው። ለምን እንደሆነ አላውቅም። اللهم صل على كل ያህል ትዝ ሲለኝ እነግራችኋለሁ ማለት ነው። ውድ ቤተሰቦቼ አይዟችሁ፣ አይገባንም የምትሉ እህቶቼ ይገባችኋል። ዛሬ እንዴት እንደሆነ አላውቅም። ለዓለም ቪዲዮ አለሁ ለማለት ያክል ነው። የሆነ ጅዝብ አድርጎኛል ማለት ነው። እንዴት እንቅልፍ በጣም እንትን አይደለም እና እንቅልፍ ጅዝብ አድርጎኛል ማለት ነው። እና አለሁ ለማለት ያክል ነው እንጂ ቪዲዮ ላይ ላለመስራት ተራሴ ጋር ተሟግቼ ነበር፣ ግን መስራት አለብኝ በሚል ያክል ነው። የዛሬውን እንደው ለፉት እንደው አለሁ ለማለት ያክል ነው እና በደንብ ተዘጋጅቼበት በደንብ አስቤበት ስመጣ ነው በደንብ ለማብራራት ራሱ እንትን የምለው። ዛሬ የሆነ ድንብርብርብርብር ብዬባችሁ ነው የመጣሁትኝ እና አይዟችሁ፣ አብሽሩ፣ አላህ ይገዛችሁ። ሽስማ ጠንክሩ፣ አይገባንም አትበሉ፣ ይገባችኋል። እንዴ ገብቷችኋል እንዴ ስራችሁን እየሰራችሁ ያላችሁት እና ስለዚህ አብሽሩ፣ አይዟችሁ፣ ይገባችኋል። እንደምንም እንደማንም የማይገባው ነገር የለም። ቀስ እያላችሁ ይገባችኋልና አትጨናነቁ እህቶች። 9 ወር ሆነኝ እንደዚህ ያክል ሆነኝ ምናምን የምትሉ እህቶች ያለ comment ላይ ማለት ነው። እና አብሽሩ፣ ዝግ እያለ ይገባችኋል እህቶቼ። አላህ ይገዛችሁ። በዛ ላይ ደግሞ የአላህ እገዛ ሲጨመርበት ነው እንጂ ሌላ አይደለም። ሌላው ደግሞ አበያ፣ አበያ ማለት አንዳንዶቹ ሽስማ ምንድን ነው ምሽጥ ይሉታል። በዳዎች ናቸው ምሽጥ የሚሉት ማለት ነው፣ አበያቸውን ማለት ነው። እኔ የሆነ ሳለ በጣም ነበር የተደናገገ። ምሽጥ አምጪ ስትለኝ እንዴ ሙሽጥ የማውቀው ሙሽጥ ነው፣ ግን ይሄ ማበጠሪያ ማለት ነው። ግን ምሽጥና ሙሽጥ ተደነጋገረብኝና አበያቸውን ምሽጥ ይሉታል አንዳንድ ቦታ ላይ ማለት ነው። እና አበያ ግን አበያ ነው ስሙ። አበያ አበያ ነው ስሙ። ጠረሃ ይሉታል። ኢጃቡን ደግሞ ጠረሃ ይሉታል። እና አንዳንዶቹ ደግሞ ኢጃብ ይሉታል። ኢጃብ ኢጃብ ነው ስሙ ማለት ነው። እነዚህ የሚለብሷቸውን ደግሞ ኒቃብ፣ ቡርጋ፣ ቡርጋ የሚሉት በዚህ በአፍንጫቸው ላይ የሆነች የተቀጠለ ነገር ያለችውን እሱን ቡርጋ ይሉታል ማለት ነው። እና እህቶቼ እሱ ቡርጋ ይባላል። የወንዶቹን እንትን ወላሂ ሆዴ ውስጥ ገባ። አይገርምም? ወንዶቹ ይሄ ጥምጣማቸው ማለት ነው። ሽማቅ ሽማቅ ነው ሸመቅ ብቻ ሆዴ ውስጥ ገባ ስሙ ማለት ነው። አለኩል ያህል ለዛሬ ይዤላችሁ የመጣሁት ይህንን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ዓለም ዳርቻ ሰላማችሁ ብዝዝት ይበልልኝ። እወዳችኋለሁ፣ አከብራችኋለሁ። ለዚህ YouTube channel አዲስ የሆናችሁ like እና share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ ስል በትህትና ጠይቃለሁ ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ ሰላም አለይኩም ወራህመቱላሂ ወበረካቱ።